ወጣ ባሉ አካባቢዎች እየተፈጸመ የሚገኘው በደልና ግፍ ታሪክ ይቅር የማይለው ነው። ብፁዕ አቡነ ጎርጎርዮስ በምስራቅ ሸዋ ሀገረ ስብከት በሉሜ ወረዳ ቤተ ክህነት በሙዳ ቅዱስ ገብርኤል አጥቢያ 8 ኦርቶዶክሳውያን በግፍና በጭካኔ መገደላቸውን የቤተ ክርስቲያኒቱ መገናኛ ብዙኃን ዘግበዋል። ግድያው ለጊዜው ማንነታቸው አልታወቀም በተባሉ የታጠቁ ኃይሎች መፈጸሙ ነው የተነገረው። የሀገረ ስብከቱ ሚዲያ የሆነው ሐመረ ተዋሕዶ በሙዳ ሰንቀሌ ቀበሌው በሙዳ ቅዱስ ገብርኤል አጥቢያ የሚገኙ ኦርቶዶክሳውያን ክርስቲያኖችን የታጠቁ ኃይሎች ቅዳሜ መስከረም 18 2017 ዓ.ም ሌሊት ከቤታቸው በመልቀም ይዘዋቸው የሄዱ ሲሆን ጀቢሳ በሚባል አነስተኛ ወንዝ ስር በግፍ የመስዋዕትነት ጽዋ እንዲቀበሉ አድርጓቸዋል ብለዋል። በቦታው የደረሰው የኢፌዴሪ ሀገር መከላከያ ሰራዊት አስከሬናቸውን በማንሳት በቅዱስ ገብርኤል ቤተ ክርስቲያን እንዳረፈም አመልክተዋል። የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ ምናሉ በክስተቱ የተሰማቸውን ሐዘን ገልጸው በሀገረ ስብከቱ እየተበራከተ የመጣውን የንጹሐን ግድያ በማስመልከት ከሚመለከታቸው የምስራቅ ሸዋ ዞን አስተዳዳሪና ከዞኑ የጸጥታ መዋቅር ጋር ሰፊ ውይይት እያደረጉ መሆኑን ጠቁመዋል። ለአካባቢው ምዕመናንና ለአደጋ ተጋላጭ ናቸው ተብለው በሚታሰቡ ቦታዎች ሁሉ ጥበቃና ከለላ እንዲደረግ በአጽንኦት አሳስበዋል። የዞኑ አስተዳደርና የዞኑ የጸጥታ መዋቅር ይህ ዜና ከተሰማበት ጊዜ አንስቶ ለዞኑ የጸጥታ ኃይል ስምሪት በመስጠት በአካባቢው የሚገኙ የጸጥታ ኃይሎችን ለጊዜው በማሰር ማጣራትና የማጣራት ስራን በአካባቢው የኦፕሬሽን ስራ እያካሄደ መሆኑን ተገልጿል። በዝቋላ ሀገረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም አባቶች ግድያ ጀምሮ ከሚመለከታቸው የፌዴራልና የክልል እንዲሁም የዞን አመራሮች ጋር ሰፊ ውይይት እያካሄዱ እንደሚገኙም ተመላክቷል። በሀገረ ስብከቱ ከከተማ ወጣ ባሉ አካባቢዎች እየተፈጸመ የሚገኘው በደልና ግፍ ታሪክ ይቅር የማይለው በመሆኑ የሚመለከተው ሁሉ ለሰላም ጠንክሮ እንዲሰራና ይህን መሰል ድርጊት ያለ ርኅራኄ የሚፈጽሙትን መቃወምና ድርጊቱን ማውገዝ የሚገባ እንደሆነም አጽንኦት ሰጥተው ተናግረዋል።